ተመልካቾቼ እንደምን ዋላችሁ፣ እንደምን ከረማችሁ። ይህ 890 ሚዲያ ነው። እኔ ማዘጋጅላችሁ ጥበበ ሰለሞን ነኝ። በዛሬው ዕለትም በዚህም ሳምንት በሀገራችን ኢትዮጵያ ውስጥ ጦርነቱ የኢትዮጵያን ማህበረሰቦች ሁሉ ቀልብ ይዞ ሲያስጨንቅ የከረመ ትልቅ ጉዳይ ሆኖ ከርሟል። ስለዚህ 890ም ከዚህ ጦርነት ውጪ ስለምንም የምታወራው ነገር የላትም። ለእናንተም ይዛ የመጣችው ይህንን ጦርነት ነው። እንግዲህ በመጀመሪያ ማሳሰብ የምፈልገው አሁንም የኢትዮጵያ መንግስት ምንም አይነት የመደራደር ፍላጎት እያሳየ አይደለም፣ ፈጽሞ እያሳየ አይደለም። ምንም እንኳን የኢትዮጵያ ልሂቃኖች፣ ብዙ የማህበረሰብ መሪዎች የመደራደር መንገድ ወይንም መደራደር የተሻለ መሆኑን እንኳን ለማስረዳት ቢጥሩም የኢትዮጵያ መንግስት ግን ዶክተር አብይን እና የህዝብ ተወካዮች፣ የአማካሪዎች፣ የሚኒስቴሩ የካቢኔት አማካሪው ራሱ፣ ሚኒስትሮቹ፣ እነዚህ ሁሉ እንግዲህ ባሉበት አመራር ላይ ምንም አይነት ስምምነት የሚመስል ነገር አልታየም። ምንም አይነት ስምምነት አልታየም። ለመላው የኢትዮጵያ ሕዝብ 890 ማሳሰብ የምትፈልገው ይህ ጦርነት በውስጡ ምንም ምንም ነገር ምክንያታዊ ያልሆነ ጦርነት እንደሆነ የኢትዮጵያ ማህበረሰቦች እንዲገነዘቡት፣ የኢትዮጵያ ባለስልጣኖች እንዲገነዘቡት፣ የኢትዮጵያ ዜጎች ሁሉ እንዲገነዘቡት እፈልጋለሁ። እዚህ ጦርነት ውስጥ ያለው ፉክክር ፉክክር ነው። ፉክክር ምክንያታዊ አይደለም። ንዴት፣ እልህ በውስጡ አለበት፣ ምክንያታዊ አይደለም። ጥላቻ ጥላቻን በውስጡ ይዟል። ጥላቻም ምክንያታዊ የሆነ ነገር አይደለም። የስልጣን ጥም ደግሞ ስልጣን ለመያዝ፣ ስልጣን ላለመስጠት ደግሞ ያለው ግብ ግብ ውስጡ ምክንያታዊ አይደለም። ይሄም ምክንያታዊ አይደለም። እንግዲህ እነዚህ ፉክክር፣ ንዴት፣ ጥላቻ፣ ስልጣን የሚባሉት ነገሮች ደንበኛ ለዘር ማጥፋት ቅድመ ሁኔታዎች ናቸው። ለዘር ማጥፋት እንዲከናወን ቅድመ ሁኔታዎች ናቸው። ስለዚህ የኢትዮጵያ መንግስት የትኛው ሀሳብ ላይ እየኖረ እንደሆነ በእውነቱ በጣም የሚከብድ ጊዜ ነው። የኢትዮጵያን አመራሮች ዋና አስተሳሰባቸው ምን እንደሆነ ማወቅ የሚቻልበት ጊዜ አይደለም። ግን ለመላው የኢትዮጵያ ማህበረሰብ ማሳወቅ ነው የምፈልገው፣ ይህ ጦርነት ኢትዮጵያን አንድ የሚያረጋት ጦርነት አይደለም። የኢትዮጵያን አንድነት የሚያፈራርስ ጦርነት ነው። ማህበረሰቦቻችንን የበለጠ እየተቀያየሙ፣ እየተቃቃሩ እንዲሄድ እያደረገ ያለ ጦርነት ነው። ኢትዮጵያን የማፈራረስ እድሉ ከፍተኛ እየሆነ ነው የመጣው። እንግዲህ ይሄ ሁሉ ነገር እያለበት የኢትዮጵያ መንግስት ግን ምንም አይነት የስምምነት ጥረት ወይንም ሀሳብ ወይንም ፍላጎት እንኳን ሳይኖረው አሁንም ወደ አዲስ ዓመት ይዞን እየሄደ ነው ማለት ነው። እንግዲህ እየታወቀ ነው። ኢትዮጵያ ውስጥ እንግዲህ አደይ አበባ ፈክቶ ህዝቦች አበባዮሽ ለምለምን ጨፍረው ከዘመን ዘመን አሸጋገረን የሚሉበት የደስታ ዘመን ነበረ መሆን የነበረበት። ዛሬ ግን እንግዲህ እልቂትን፣ ፍጅትን እና ረሃብን አዝሎ የመጣብንን ጦርነት የኢትዮጵያ ባለስልጣናት እና የጦር የህዝብ መሪዎች፣ የህዝብ ተወካዮች የኢትዮጵያን ህዝብ ወደ ጦርነት ማግደውት እየተጓዙ ነው። ለእልቂት እየተጓዙ ነው። ወደ አዲስ ዓመቱ እየተጓዙ ነው። ምንም ነገር ያደረጉት ነገር የለም። አሁንም እና የኢትዮጵያን መንግስት ኃይሉ ሳያልቅ፣ ያለችው የኃይል ሚዛኑ ተሟጦ ሳያልቅበት በፊት መደራደር ለኢትዮጵያ ዜጎች በአጠቃላይ፣ ለኢትዮጵያ ማህበረሰቦች እንዲሁም ለኢትዮጵያ መንግስት ለራሱ፣ ዶክተር አብይ ለያዘው ለኢትዮጵያ መንግስትም ጭምር ትልቅ advantage ያለው ወይንም ጥቅም ያለው፣ ለሁሉም የሚሆን አማራጭ መሆኑን ተገንዝበው መደራደር መምጣት አለባቸው እንጂ እንደዚህ አይነት ለወራት ለወራት፣ በጣም ወራት ብዙ ነው። ለመስከን፣ ሰከን ብሎ ለመቆየት ብዙ ጊዜ ነው ወራት። ማንኛውንም ምክንያቶችን ለመፈለግ፣ ጥቅሞችን ለማወቅ፣ ጉዳቱን፣ አንዳንድ ጊዜ ደግሞ ጉዳቱን ራሱ ማወቅ። ለምን የሰው ኃይል እየሞተ ነው። ብዙ ሰዎች እየሞቱ ነው በአሁኑ ጊዜ። Already ይሄ ጦርነት በቀጥታና በተዘዋዋሪ ህይወታቸው ያለፉ ኢትዮጵያኖች ወደ 1 ሚሊዮን የሚጠጉ እየሆኑ እየመጡ ነው። ምንም እንኳን ምንም አይነት ታማኝ የሆነ ስታቲስቲክስ ወይንም መረጃ ባይኖርም ግን ይሄ ጦርነት የብዙ ሰዎችን ህይወት እየቀጠፈም ነው፣ ቀጥፈዋልም። ይሄ ሰው ሰምቶት ዝም የሚለው ነገር አይደለም። ብዙ ማህበረሰቦች አካለ ስንኩላን እየሆኑ ነው በዚህ ጦርነት። ኢትዮጵያ ከዚህ ጦርነት በኋላ እነዛን ሁሉ አካለ ስንኩላን ምን እንደምታደርጋቸው እንግዲህ በር ዘግተውባቸው ይሞቱ እንደሆነ ደግሞ እነሱን የምናየው ጉዳይ ነው። ግን ኢትዮጵያ የምትችለው ነገር ውስጥ እንዳልሆነች ሊገነዘቡበት የሚችሉት ብዙ ነገር እያለ የኢትዮጵያ መንግስት ምንም አላደረገም፣ ምንም አላደረገም። እና ይሄ እንግዲህ አጀብ የሚያሰኝ ነው። በእውነቱ የአይን ቅንድብን የሚያስነሳ ጉዳይ ነው። የኢትዮጵያን መንግስት የሚያስተዛዝብ፣ ባለስልጣናትን፣ የህዝብ መሪዎችን፣ ኢትዮጵያን የሚፈልጉ የኢትዮጵያ ወዳጆችን የሚያስተዛዝብ ጉዳይ እያደረገው መጥቷል የኢትዮጵያ መንግስት። ይህ በእንዲህ እንዳለ እንግዲህ፣ ይህ በእንዲህ እንዳለ ጦርነቱ በትግራይ ህዝብ ላይ ያመጣው ጣጣ በጣም ብዙ ነው። ጣጣ ብዙ ነው። ይህ እንግዲህ ወደ ዘር ማጥፋት እንዳይሄድ የሚያሰጋው ጦርነት በጣም በቁጥሩ ትንሽ የሆነን ማህበረሰብ በተለያየ አቅጣጫ ብዙ የሆኑ ብዛት ያላቸው ማህበረሰቦች የገጠሙበት፣ በእልህ በጭካኔ ምክንያታዊነት ሳይኖረው የገጠሙበት ጦርነት ስለሆነ ይህ ጦርነት በትግራይ ህዝብ ላይ በተለይ በጣም በጣም የሚያመጣው ተጽዕኖ አለ። ይሄ ተጽዕኖ ምንድን ነው እንግዲህ የሚለውን እናያለን። ይህ በትግራይ ህዝብ ላይ ያለው ተጽዕኖ 100,000 ህጻናት እና 250,000 አዋቂዎች በረሃብ ለመሞት ጫፍ ላይ ደርሰዋል ይላል። ይሄ የ United Nation ሪፖርት ነው። 100,000 እና 250,000፣ 350,000 የሰው ልጅ፣ 350,000 የሰው ልጅ በጣም ብዙ ነው። ከመጠን በላይ ብዙ ነው። ግን እነዚህ ተርበዋል አይደለም የተባለው፣ ተርበዋል የሚል ሪፖርት አይደለም። ይሄ በረሃብ ሊሞቱ ጫፍ ላይ ደርሰዋል ነው የሚለው። ስለዚህ በሚቀጥለው ሳምንት አጥንት ብቻ የቀረው የኢትዮጵያ ረሃብተኛ ፎቶ፣ እንደዛ አይነት ፎቶ የዓለምን ማህበረሰብ እንደሚያጥለቀልቀው የታወቀ ነው። በቃ ምንም ነገር የለውም። ይሄ United Nation በአይኑ እያየ፣ ኢትዮጵያ ውስጥ በየቀኑ እየተከታተለ ያመጣው መረጃ ነው። ይሄ ያመጣው መረጃ ነው። ሌላው በዚህ ጦርነት እየተባባሱ የሄዱ ነገሮች እንዳሉ ሲያስረዱ አሁንም የዓለም አቀፉ ማህበር ነው ይሄንን ነገር ያለው። በኢትዮጵያ የስልጣን መዋቅር ውስጥ ያሉ ባለስልጣናት የትግራይ ህዝብ እርዳታ እንዳይደርሰው፣ ምንም አይነት እርዳታ እንዳይደርሰው ጫና ብቻ ሳይሆን በጣም አጥብቀው በጣም አጥብቀው እየተከላከሉ ነው የትግራይ ህዝብ እርዳታ እንዳይደርሰው። ይሄ በጣም አደገኛ ነገር ነው። እንግዲህ UN ከዚህ በፊት የሚያከራክር ነገር ነበር ያለው። ማን ነው ይህን የእርዳታ የከለከለ ያለው? የኢትዮጵያ መንግስት ነው፣ የትግራይ መከላከያ ኃይል ነው፣ የጃልማሮ ጦር ነው ምናምን እየተባለ ዝም ብሎ ከዚህ ከዛ የሚባረር እኔ አይደለሁም እኔ ነኝ የሚል አይነት ክርክር ነበር ያለው። ግን በአሁኑ ሰዓት UN ያለው በስልጣን ላይ ያሉ፣ በተለይ በመንግስት ስልጣን ላይ ያሉ የአማራ ክልል ባለስልጣናት፣ በፌዴራል መንግስት ስልጣን መዋቅር ላይ ያሉ ዋና እምነታቸው ሆኖ በዚህ ሳምንት ታይቷል ማለት ነው። ምንድን ነው አላማቸው? ምንም አይነት እርዳታ ባለማድረግ የትግራይን መከላከያ ኃይል ጦርነት እንዲያቆም የማስገደድ አዝማሚያ ያለው ነው ማለት ነው። በዚህ አስተሳሰባቸው ግን ይሄ እልቂትን፣ ረሃብንና የኢትዮጵያ መንግስት ፈጽሞ ሊሸከመው፣ ሊችለው፣ ሊያስተዳድረው የማይችልበት ዝብርቅርቆች ውስጥ እንደሚከተው በጣም ግልጽ የሆነ ነገር ነው። እንግዲህ ይሄ ጦርነቱን ካባባሱት ነገሮች የታየ ይሆናል ማለት ነው። እስከ ዛሬ ድረስ ይህ ጦርነት በሽምቅ ውጊያ ላይ የተመሰረተ ነበረ። በተለይ በትግራይ ውስጥ በተደረገው የትግራይን ክልል የማስለቀቅ፣ መከላከያውን ከትግራይ ክልል የማስለቀቅ ሂደት ላይ ወይንም ጦርነት ላይ ወይንም ግብግብ ላይ ጦርነቱ የሚመስለው የሽምቅ ውጊያ ነበረ። ግን በአሁኑ ሰዓት ይሄን ነገር እያወራን እያለን ጦርነቱ መደበኛ ጦርነት ሆኗል። መደበኛ ጦርነት ሆኗል። እንግዲህ ይሄ መደበኛ ጦርነት ነፍሰ ወከፍ የሆነ መሳሪያ ብቻ የያዙ ሰዎች የተጋጠሙበት አይደለም። ከአሁን በኋላ የሚሆነው በሁሉም አቅጣጫ በኢትዮጵያ መከላከያ ሰራዊት በኩል ወይንም ደግሞ በትግራይ መከላከያ ሰራዊት በኩል ያሉት ታንክ አላቸው። የሰው ልጅ የማይሸከማቸው፣ አንድ ሰው መሸከም የማይችለው ግን በመኪና ላይ ተጭነው የሚሄዱ መሳሪያዎች አሏቸው። እንደ ሮኬት፣ እንደ machine gun የተጫነ መኪና፣ እንደ machine gun፣ እንደ ተወንጫፊ የሆኑ launcher ኦች ወይንም ሌሎች በርቀት መተኮስ የሚችሉ መሳሪያዎችን ይዞ የተጋጠሙበት ጦርነት ሆኗል። ይሄ ዓለም አቀፋዊ ጦርነት ነው። የለየለት ጦርነት ነው። ማንኛውም ሰው በተለይ አሜሪካ ውስጥ፣ አውሮፓ ውስጥ ያለን ኢትዮጵያኖች ይሄንን ጦርነት አሸናፊ እንዲኖረው የመፈለግ አዝማሚያ የሚታይበት ይመስላል። ግን መደበኛ የሆነ ጦርነት ስለሆነ በጣም በተለየ አመለካከት መታየት ያለበት ጉዳይ ነው። መደበኛ ጦርነት፣ የእርስ በርስ ጦርነት መደበኛ ሆኖ አያውቅም። መደበኛ ሆኖ አያውቅም። እኩል የጦር መሳሪያና ኃይል የታጠቀ ቡድን ሆኖ አያውቅም። የእርስ በርስ ጦርነት አንደኛው በሽምቅ ውጊያነት፣ መንግስት ደግሞ በጦርነት ደረጃ ላይ አርጎ ነው እንጂ ያለው፣ ሁለቱም ኃይሎች ተጠናክረው ማጥፊያ መግደያ ኃይላቸውን ጨምረው የማሽን መሳሪያ፣ እንደገና በርቀት የመተኮሻ መሳሪያዎችን ይዘው የተሰለፉበት ስለሆነ ለከፍተኛ እልቂት የሚዳርግ ጦርነት መሆኑን ሊገነዘቡ ይገባል። በአውሮፓና በአሜሪካ ያለን ኢትዮጵያኖች ብቻ ሳንሆን አዲስ አበባ ውስጥ ያላችሁ ኢትዮጵያኖች፣ አዲስ አበባ ውስጥ ያላችሁ ኢትዮጵያኖች በእርግጥም የድሮዋ የምታውቋት ኢትዮጵያ ያለች እንዳይመስላችሁ። በአሁኑ ሰዓት ከአዲስ አበባ ውጪ ያሉት ኢትዮጵያኖች በነፍስ ውጪ ነፍስ ግቢ ላይ፣ በፍራቻ ላይ ነው ያሉት። በሙሉ በፍራቻ ላይ ነው ያሉት። አብዛኛው የኢትዮጵያ መሬት ከመንግስት ቁጥጥር ውጪ ነው ያለው። አብዛኛው የኢትዮጵያ መሬት፣ የትግራይ መሬት ከቁጥጥር ውጪ ነው። ከትግራይ ክልል ደግሞ 100 ኪሎ ሜትር ወደ ታች ወደ ደቡብ መጥቶ ወደ ጎንደርና እንደገና ደግሞ ወደ ምዕራብ አቅጣጫ ደግሞ ወደ ጣና ሐይቅ ቀርቦ የአማራ ክልል ያለው ምንም የኢትዮጵያ መንግስት እየተቆጣጠረው አይደለም፣ አቅቶታል። እንግዲህ ኢትዮጵያ አለች ብሎ ማሰብ በአሁኑ ሰዓት በጣም በጣም ከባድ ነው። ማንኛውም ኢትዮጵያዊ ከጦርነቱ ውጪ አይምሮውን ሊይዘው የሚችለው ነገር ምንም አይነት ጉዳይ ሊኖር አይችልም። ስለዚህ የአዲስ አበባው ማህበረሰብ ምንም እንኳን በቀጥታ ጦርነቱ የሚያሰጋው መስሎ ባይታየውም አሁን በትንሽ በትንሽ ጊዜዎች ውስጥ፣ በሳምንታት በሚቆጠሩ ጊዜዎች ውስጥ አዲስ አበባም ራሷ የጦርነት አካል ከመሆን የሚያድናት ነገር ምንም እንደሌለ ተረድቶ ይህንን ጦርነት መንግስት የቀለለ እንዲያደርገው፣ ረጋ ያለ ጦርነት እንዲያደርገው የአዲስ አበባው ማህበረሰብ መገፋፋት አለበት። የአዲስ አበባው ማህበረሰብ በጣም መገፋፋት አለበት። እና ይህ ጦርነት በጣም አደገኛ ደግሞ የሚያደርገው፣ ከመደበኛ ጦረኛ ከመሆኑ ለየት ባለ ሁኔታ አደገኛ የሚያደርገው ደግሞ በጣም ብዙ ኢትዮጵያኖች ዜጎች የሚኖሩበት ከተማዎች ጋር ቀርበዋል። ወይንም በአሁኑ ሰዓት እዛ ከተማ ላይ ነው ጦርነቱ እየተካሄደ ያለው። እንግዲህ ይሄ በመሳሪያ ኃይል፣ በጦር መሳሪያ፣ በአውዳሚ በሆኑ የሰውን ጨራሽ የሆኑ፣ ንብረት አውዳሚ የሆኑ መሳሪያዎችን ታጥቀው የገጠሙት ኃይሎች ብዙ ኢትዮጵያኖች የሚገኙበት ቦታ ላይ ነው። እንግዲህ ይሄ አንደኛው ኮምቦልቻ ነው። ሌላኛው ደግሞ ደሴ ከተማ ነው። እንግዲህ ኮምቦልቻና ደሴ በጣም ብዙ የኢትዮጵያን ዜጎች የሚኖሩበት ነው። በሁለቱ ከተማዎች ውስጥ ከ200 ሺህ እስከ 250 ሺህ የሚሆኑ ከተማ ውስጥ የሚኖሩ የኢትዮጵያን ዜጎች የሚገኙበት ነው። ይህ ማህበረሰብ እንግዲህ በመሳሪያ ኃይል ተከቦ በጦርነት ውስጥ ነፍስ ውጪ ነፍስ ግቢ ላይ ነው ያለው። በእውነቱ እንግዲህ ካለው የህዝብ እልቂት በተጨማሪ የኢትዮጵያ የልማት መዋቅሮች ለ30 ዓመት ሲሰሩ የነበሩ አበረታታች የሆኑ የልማት መዋቅሮች በጣም ከፍተኛ አደጋ ላይ ናቸው ያሉት። እንግዲህ ይሄ ጦርነት በምንም ምክንያት ይሁን፣ በምንም ምክንያት ይሁን ኮምቦልቻ ላይና ደሴ ላይ ያላትን ልማታዊ መዋቅሮችን ካወደመ የኢትዮጵያ መንግስት ለኢትዮጵያ ሕዝብ ጠቃሚ ነው ብሎ የሚያወራው ነገር ምንም አይኖረውም፣ ሊኖር አይችልም። ወይንም ለኢትዮጵያ ሕዝብ ይጠቅማል ብሎ የሚያወራው ነገር ምንም አይኖረውም። ግን ኮምቦልቻ ውስጥ እና ደሴ ውስጥ ግን ያሉት industrial zone ነው። በጣም ትልቅ industrial zone ነው። ለምሳሌ የመኪና መገጣጠሚያ ፋብሪካዎች ተከፍተዋል እዛ። የፕላስቲክ ፋብሪካ ተከፍተዋል አለ እዛ። የኮምቦልቻ ኤርፖርት ያለበት ቦታ ነው። እንግዲህ አንድ ኤርፖርት already lose አድርገናል። አክሱም ላይ ያለውን ኤርፖርት lose አድርገናል በኢትዮጵያዊነታችን። እንግዲህ አክሱም ላይ ያለውን ኤርፖርት lose ያደረገች ሀገር በሰሜን በኩል ያላትን ድንበር እንዴት ልታስጠብቅ እንደምትችል ሁላችንም ልንገነዘበው የምንችለው ነው። አሁን ደግሞ ሁለተኛው ወሳኝ የሆነው አውሮፕላን ማረፊያ ያለበት ከተማ ነው ኮምቦልቻ። ይሄ ጦርነት ያንዣበበበት ቦታ ነው። Maybe በአሁኑ ሰዓት እየተዋጉ ያለበት ቦታ ነው። እንደገና ደግሞ የጨርቃ ጨርቅና የቆዳ ፋብሪካ ያለበት ቦታ ነው። በጣም ብዙ የጨርቃ ጨርቅና የቆዳ ፋብሪካ ወደ አምስት የሚሆኑ አሉ ደሴ ውስጥ ብቻ።
የምግብና የመጠጥ ፋብሪካዎች አሉ። እነዚህ ቢራ ፋብሪካዎች ምናምን ምግብንም ጨምሮ ወደ ሶስት የሚሆኑ አሉ ደሴ ውስጥ። እንደገና ደግሞ ብረታ ብረትና እነዚህ ማዕድናትን ላይ የተመሰረቱ ፋብሪካዎች ወደ ሁለት የሚሆኑ አሉ። በኤሌክትሮኒክስ እና ማሽን መስሪያ ላይ የተገነቡ ወይም የተሰሩ ፋብሪካዎች ደግሞ አለ፣ አንድ አለ። ሌሎችም ብዙ ፋብሪካዎች አሉ። ኮምቦልቻና ደሴ በእውነቱ የኢትዮጵያ መንግስት ከፍተኛ እድገት እና ለውጥ ያሳየበት ቦታ ነው። እንግዲህ ባለፉት 30 ዓመት ላይ ግን ቢሆንም ግን የኢትዮጵያ መንግስት ምንም ፍርሃት አላሳየም። የኢትዮጵያ መንግስት እንለቅ ብለዋል። ይህንን የሚያክል ጥላቻ ይዞ ጭካኔ ወይንም እንደዚህ አይነት ውሳኔ በጣም ቢያንስ ይህንን ጦርነት በዋነኝነት የሚመሩ 1000 ሰዎች እንኳን ቢኖሩ እነዚህ 1000 ሰዎች ምንድን ነው ያሉበት መሰረታዊ ሀሳብ? ጦርነቱ ኢትዮጵያን የሚገነጣጥል እንጂ ኢትዮጵያን አንድን የሚያደርግ ነገር አንድ ነገር ሳይኖረው እንዴት በዚህ ሀሳብ ላይ ሁሉም አንድ ላይ ይቆማሉ? እንዴት ይሄንን ወደ ሰላም መንገድ ማምጣት ብቸኛ ወይንም ትክክለኛው አማራጭ እንደሆነ ላይገባቸው ይችላል? ግራ ያጋባቸው የትኛው ነገር፣ ያስፈራቸው ምንድን ነው? ለዘላለም አብረን የኖርን የትግራይ ሕዝብ ላይ እንደዚህ አይነት ጭካኔ ማድረግ በጣም ግራ የሚያጋባ ነገር ሆኖ ነው የከረመው። በጣም ግራ የሚያጋባ ሆኖ ነው የከረመው። እንግዲህ ይሄ ኢትዮጵያ ውስጥ ያለው ሁኔታ ሆኖ ግን ከኢትዮጵያ ውጪ ምንድን ነው የሚመስለው? የዓለም አቀፉ ማህበረሰብ ምን አደረገ ሲባል በቅድሚያ እንግዲህ ግንባር ቀደሙን የምትይዘው አሜሪካ ናት። አሜሪካ በጣም በጣም ሰልችቷታል። ይህንን የኢትዮጵያ መንግስት ማባበል፣ የኢትዮጵያንም ሕዝብ ማባበል በጣም ፍርሃት ውስጥ ከቷታል። ለምን ከዚህ በፊት በተደረጉት የዘር ማጥፋት ሂደቶች ላይ የሚታዩ ማንኛውም ቅድመ ሁኔታ በኢትዮጵያ ጦርነት ውስጥ በፊት ለፊት ፈጦ እየታየ እያለ ግን የዓለም አቀፉ ማህበረሰብ ዝም እያለ ከዛሬ ነገ ይስተካከላል እያለ መቀጠል የማይችልበት ደረጃ ላይ ደርሶ የአሜሪካ መንግስት በመጨረሻ ምሬት በሚመስል ከፍተኛ የሆነ በጣም ከፍተኛ የሆነ ማዕቀብ ኢትዮጵያ ላይ ለመጣል እንግዲህ ፎክሯል፣ ለመጣል ፎክሯል። ይሄ ማዕቀብ ደግሞ ኢትዮጵያን ምን ያህል እንደሚያንገዳግዳት፣ የኢትዮጵያን መንግስት ምን ያህል እንደሚያንገዳግደው በጣም ግልጽ የሆነ ጉዳይ ነው። በጣም ግልጽ የሆነ ጉዳይ ነው። ስለዚህ በዚህ ሳምንትም የኢትዮጵያ መንግስት እንዲደራደር የበለጠ ኃይል ነው ያለበት፣ የበለጠ ነው የዓለም አቀፉ ህብረተሰብ የመጣበት ማለት ነው። ግን ይሄ ማዕቀብ ኢትዮጵያ ላይ ከተደረገ የኢትዮጵያ መንግስት በእውነቱ መደበኛ ስራውን የማስተዳደር ስራውን ይሰራል ብሎ ማሰብ በጣም ከባድ ነው። በጣም ከባድ ነው። ትንሽ ይህንን ነገር ለማለት እፈልጋለሁ። የአሜሪካ ማነው የአሜሪካ ማዕቀብ የመጣው በኢትዮጵያ ንግድ ባንክ ላይ እና በኢትዮጵያ ኤርላይንስ company ላይ ነው። እንግዲህ እነዚህ ሁለቱ ልማታዊ የሆኑ የኢትዮጵያ የኢኮኖሚ ዋልታዎች የሚባሉ ናቸው። ከቡናና ከሰሊጥ ቀጥሎ ወይንም በበዛ፣ በጣም በበዛ በአሁኑ ደረጃ በተለይ የኢትዮጵያ ኤርላይንስ አስከንድቷቸዋል ቡናና ሰሊጥን። ባለፉት 30 ዓመት የተደረጉ አሪፍ ነገሮች ናቸው። እንደገና ደግሞ የኢትዮጵያ ንግድ ባንክም ደግሞ በጣም በጣም ከፍተኛ ስራ የሚሰራ፣ የኢትዮጵያን ሕዝብ የሚያነቃንቅ wonderful የሆነ company ኢትዮጵያ ውስጥ ያለ በእውነቱ የሚያኮራ company የኢትዮጵያ ንግድ ባንክ ነው። እንግዲህ እነዚህን ባንኮች የአሜሪካ መንግስት ጠምዶ ይዟቸዋል። አሁን በዚህ ሳምንት ጠምዶ ይዟቸዋል። ማዕቀብ ካደረገላቸው የኢትዮጵያ መንግስት በጣም የሚያሽመደምድ ሆኖ ወደ ኢትዮጵያ ሕዝብ እያንዳንዱ ቤተሰብ ውስጥም ሊገባ የሚችል ችግር እንደሚሆን የታወቀ ነው። ሊገባ የሚችል ችግር እንደሚሆን የታወቀ ነው የሚሆነው ማለት ነው።
ስለዚህ ምንድን ነው፣ እንዴት ነው ሊጎዱት የሚችሉት ደግሞ ሲባል የኢትዮጵያ ንግድ ባንክ የኢትዮጵያ ዋናው የብር ማንቀሳቀሻው ባንክ ነው። ከሌሎቹ ከሱ ስር ነው ያሉት። አብዛኛውን ኢኮኖሚ ወይንም የምንዛሬ በአጠቃላይ ብርንና ዶላርን፣ የውጭ ምንዛሬም ሆነ የሀገር ውስጥ ምንዛሬን በጣም የሚቆጣጠረው የኢትዮጵያ ንግድ ባንክ ነው፣ እስካሁን ድረስ ያለው ማለት ነው። ግን ይህ የኢትዮጵያ ንግድ ባንክ ብሩን ደግሞ የሚያከማቸው ኒውዮርክ በሚገኝ ባንክ ውስጥ ነው ብሩን የሚያከማቸው። የሀገር ውስጡንም ብር የውጭ ምንዛሬውንም የሚያስቀምጠው ውጭ ሀገር ነው። ኒውዮርክ ሀገር ውስጥ ነው የሚያስቀምጠው። By the way ይሄ በጣም የሚገርም ነገር ነው። እንግዲህ የኢትዮጵያ መንግስት የገዛ የራሱን ብር እንኳን በሀገሩ ማስቀመጥ የሚችል ሰላም የሌለው መንግስት ነው፣ መቼም ቢሆን ማለት ነው። ውጭ ሀገር የምታስቀምጠው ብር የኔ ይሆናል ብሎ ማሰብ ልክ አይደለም። ወይንም ደግሞ በህዝቦቿ የማይጠበቅ currency አገር literally አገሪቷ ራሱ የጎደላት ነው የምትሆነው። እና ለማንኛውም ግን አሜሪካኖች ይሄንን ብር አጠገባቸው አግኝተውታል። አጠገባቸው ነው ያለው እና እንዳይንቀሳቀስ አሁን ይዘጉታል። የኢትዮጵያ ንግድ ባንክ መንቀሳቀስ አቃተው ማለት የዶላር ብቻ እንዳይመስላችሁ፣ ዶላር ብቻ ሳይሆን ብርም የኢትዮጵያ ምንዛሬንም ከባንክ ማግኘት ከባድ ነው የሚሆነው። ከባንክ ማግኘት ከባድ ነው የሚሆነው ይሄ ማዕቀብ በዚህ ሳምንት ውስጥ የሚደረግ ከሆነ ማለት ነው። ስለዚህ ይሄ የኢትዮጵያ መንግስት በጣም ሊፈራው የሚችል ነው። የኢትዮጵያ ሕዝቦችም በጣም ሊፈሩት የሚገባው አይነት ጉዳይ ነው። ዝም ብለው ሊያዩት አይችሉም። ስለዚህ more ደግሞ እንዲደራደሩ የሚያደርጋቸው፣ የኢትዮጵያ መንግስት እንዲደራደር ምክንያት የሚሆነው ጉዳይ ነው ማለት ነው። ሁለተኛው ደግሞ የኢትዮጵያ አውሮፕላን ማረፊያ ወይንም የኢትዮጵያ የአየር አገልግሎት ነው። የኢትዮጵያ የአየር አገልግሎትም እንደዚሁ ባለፉት 30 ዓመቶች በጣም በሚገርም ሁኔታ፣ በጣም በሚገርም ሁኔታ ያደገ ልማታዊ ተቋም ነው። ያደገ ልማታዊ ተቋም ነው። ምንም ጥያቄ የለውም። ለዚህ የኢትዮጵያ ኤርላይንስ ከምንም ተነስቶ ወደ 3.3 ቢሊዮን ዶላር በአመት የሚያተርፍ ድርጅት ሆኗል። ልማታዊ ተቋም ሆኗል። የኢትዮጵያ ሕዝቦች፣ የኢትዮጵያ ማህበረሰቦች፣ የአዲስ አበባው ማህበረሰብ በተለይ በጣም ሊኮራበት የሚገባው አይነት መዋቅር ነው። ግን ይህ መዋቅር ላይ አሜሪካ በጣም አይኗን በቁጣ ጥላበታለች። አይኗን በቁጣ ጥላበታለች። በእውነቱ በአንድ ጊዜ ደግሞ ይሄ የኢትዮጵያ አየር መንገድ ደግሞ በስነ እየሰራ የሚቀጥል ካልሆነ በስተቀር፣ አብዛኛውን ስራው ከተጎሳቆለ የአውሮፕላን እንቅስቃሴ ሆነ በአጠቃላይ የአውሮፕላኑ የንግድ እንቅስቃሴ በጣም ነው የሚጎዳው። ከመጠን በላይ ነው የሚጎዳው። እንዴት ነው የሚጎዳው የሚለውን ማየት እንችላለን። አብዛኛው የኢትዮጵያ አውሮፕላኖች የሚበሩት ወደ አውሮፓና ወደ አሜሪካ ናቸው። እንግዲህ እነዚህ ወሳኝ የሆኑ ዶላር የሚያመጡት ዋና የሆኑ በረራዎች የሚደረጉበት ሀገሮች ናቸው። አሜሪካ ይህንን sanction ተግባራዊ ካደረገችው እነዚህ አሜሪካና የአሜሪካ ጓደኛ ሀገሮች አንድ ላይ ሆነው የኢትዮጵያ ኤርላይንስ በሀገራቸው እንዳያርፍ ይከለክላሉ ማለት ነው። በሀገራቸው እንዳያርፍ ይከለክላሉ። በሀገሬ አታርፍም ካለ መሄድ አትችልም። ስለዚህ አሜሪካና ወዳጅ ሀገሮቿ ተዘጋጅተዋል። የኢትዮጵያን ኤርላይንስ አገራቸው እንዳያርፍ ለማድረግ ተዘጋጅተዋል። እንግዲህ ይሄን ብቻ በማድረግ ምን ያህል ሊጎዱ እንደሚችሉ እና የኢትዮጵያ ማህበረሰብ ቶሎ በሳምንት ጊዜ ውስጥ ውጤቱን እንደሚያየው የታወቀ ነው፣ የታወቀ ነው። ሌላ ደግሞ የኢትዮጵያ አየር መንገድ በሙሉ አውሮፕላኖቹ በብድር የተገዙ ናቸው። አሁንም በየወሩ ብድሩን እየከፈለ ያለ አየር መንገድ ነው። ንጹህ በንጹህ ከእዳ ነፃ የሆነ አይደለም። ብዙ እዳዎች የተከማቹበት አየር መንገድ ነው። እና እነዚህ አውሮፕላኖች በየቀኑ እየበረሩ መጥተው እዳቸውን የማይከፍሉ ከሆነ፣ ስራ ካቆሙ፣ ይሄ እንግዲህ ብድር የዓለም አቀፉ ማህበረሰብ ለኢትዮጵያ ያበደረው ብድር ሁሉ መከፈል አይችልም ማለት ነው።
አንድ ሀገር ብድር መክፈል የማትችል ከሆነ የሚመጣባት ዕዳ በጣም ከፍተኛ ነው የሚሆነው። ይህንን እንግዲህ ይህንን በማየት፣ እነዚህን ሁለት ነገሮች በማየት የኢትዮጵያ ማህበረሰብ፣ በተለይ አዲስ አበባ ውስጥ የምትኖሩ ባለስልጣናት፣ አክቲቪስቶች፣ የ politician መሪዎች ሁሉ ይህንን ነገር ለኢትዮጵያ መሪዎችና ማህበረሰብ እንዲደርስ ማድረግ አለብን። ይሄ sanction አሜሪካ ያደረገችው የሚቀር አይመስልም፣ ካሁን በኋላ የሚቀር አይመስልም። ለምን? በአይን እየታየ ትንሽ ማህበረሰብን ብዙ ማህበረሰቦች በተለያየ አቅጣጫ ጦርነት ገጥመውት የሚመጣውን ውድመት እና ኪሳራ በማሰብ አሜሪካና የ United Nation ኢትዮጵያ ላይ ማዕቀብ ከመጣል ወደኋላ ይላሉ ብዬ አላስብም። በአሁኑ ሰዓት ይላሉ ብዬ አላስብም። እንግዲህ ተመልካቾቼ፣ ይህ ጦርነት ባለፈው ሳምንት ይህንን ይመስል ነበረ። 890 አሁንም የኢትዮጵያ መንግስት ኃይሉ ሳይሟጠጥ፣ የኃይል ሚዛኑ ሳይዛባበት በፊት ወደ መደራደር መሄዱ የሚያዋጣው መንገድ ነው ብላ ነው የምታስበው። ተመልካቾቼ፣ በሚቀጥለው በዚህ ሳምንት ውስጥ ከዓመት በዓሉ በፊት በጣም ላስተረጉምላችሁ የምፈልገው አንድ ቪዲዮ አግኝቻለሁ። ምንም እንኳን ጊዜው ያለፈ ቢሆንም ግን ይሄ የዚህን ጦርነት ውጤቶች የሚመለከት በውጭ ሀገር ተመልካችና ታዛቢዎች የተሰራ ስለሆነ እሱን አቀርብላችኋለሁ። ከዓመት በዓሉ በፊት እመጣለሁ ብዬ አስባለሁ። እስከዛው ድረስ ግን ሰላም፣ ደስታና የቤተሰብ ፍቅር ለእናንተ ይሁንላችሁ እያልኩኝ እለያችኋለሁ። ተመልካቾቼ፣ እንግዲህ ከመሄዴ በፊት 890 ጀማሪ የሆነች ሚዲያ ናት። ለኢትዮጵያ ማህበረሰብ ሁሉ መድረስ የምትችል ሚዲያ ናት። የወደፊት ኢትዮጵያን፣ የተሻለች ኢትዮጵያን ለመገንባት ታጥቃ የተነሳች ሚዲያ ናት። ስለዚህ ባገኛችኋት ቦታ ላይ ሁሉ like፣ subscribe እና share ማድረግን አትርሱ እያልኩኝ እሰናበታለሁ።